አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች በሙሉ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ስራ እንዴት ነው? ጾም እንዴት አድርጎ ይዟችኋል? ከኛ አልሐምዱሊላህ ሁሉም ሰላም ነው። እንግዲህ ጾም እያለቀ መሰለኝ፣ 2 ቀን ነው የቀረን። እንግዲህ ከወረፋ በፊት እንኳን አደረሳችሁ ለማለት ነው። እዛ እስከሚያደርሰን ደግሞ ኢንሻአላህ ዱዓ እየተደራረግን እለቱ እስከሚያደርሰን በዱዓ አንረሳሳ። ሀገራችንን ደግሞ ሰላም ያድርግልን። ወላሂ በዚህ ሰሞን ያለው ነገር ትንሽ አሳሳቢ ነው፣ እንዲያያችሁት ነው። በዚህ ሰዓት በጾም ለኢድ ዝግጁ መሆን ሲገባቸው ያው በዚህ አይነት መልኩ እየዋለ እያያችሁት ነው። አላህ ሰላም ያደርግልን ማለት ነው። ዱዓ እንደራረግ እለቱ እስከሚያደርሰን ድረስ። እንግዲህ በተለምዶ የመዲያም ቅመሞች በዚህ ሰዓት የተለያዩ ስጦታዎች እንደሚሰጣቸው ታውቃላችሁ። እኔም ደግሞ ዛሬ ይሄ በቪዲዮ የምታዩት ያው ለኢድ ዓመት በዓል የተሰጠ ይመሰለኝ። ያው እንግዲህ ሰው ባለው ነው። ያው ለኢድ ዓመት በዓል የተሰጠ ስጦታ ልብስ፣ ተኑራ፣ ጉርድና ኮት ነው የሚባለው በሀገራችን ወይስ ኮትና ጉርድ? ይሄን ተሰጥቶኛል። ያው እናመሰግናለን ብለናል። ስም አይጠርን። እናንተስ እንዴት ናችሁ? ለመላው ሙስሊም ሙስሊማት በሙሉ እንኳን ሰላም እዚህ ያደረሰን። ይችን ቀን ያላገኛት ብዙ ነውና እንኳን ሰላም አደረሰን። ውድ ጓደኞቼ እንኳን እዚህ አደረሰን እላችኋለሁ በድጋሚ ማለት ነው። እንግዲህ ስንት ቀን ነው? 2 ቀን መሰለኝ የቀረን። ማሻላ እኔ በነገራችን ላይ አንድ ቀን ማነው ሳምንት የጾምኩ አልመሰለኝም። ለምን እንዲሁ ባላውቅም ማለት ነው። ያው ቶሎ ሄደብን አመለጠን። ኢንሻአላህ ኸይር ስራ በተቻለን እንደሰራንበት መልካም ስራ እንደተሳተፍንበት በኢባዳ እንዳሳለፍ ነው አልጠራጠርም፣ ባላህ ፈቃድ ማለት ነው። ምክንያቱም ይሄ ወራት የምናገኘው እንደምታዩት በአመት አንድ ጊዜ ነው። በአመት አንድ ጊዜ ሆኖም እንኳን በአመት አንድ ጊዜ አይደለም ገብቶ እንኳ ግማሽ ሳይጾም ብዙ ያለፉ ሰዎች አሉ። ለዛ ነው ወላሂ እስር ቤት ላሉትም ዱዓ እናደርግላቸው። ዛሬ አመት እስር ቤት ተቀምጠው ቤተሰቦቻቸው ኢድ ሲያሳልፉ እነሱ እስር ቤት ነው የሚያሳልፉት። ምን ያህል ስሜት እንዲያለው መቼም ቅንጭላት ላለው ሰው መናገር አስፈላጊ አይመስለኝም። በተለይ አሁን አሁን በዚህ በረመዷን የገቡ ልጆች ወላሂ እሱ የእስር ቤት ልዩነት የለውም፣ ምንም የእስር ቤት ልዩነት የለውም። ግን አላህ ሶብሩን ይስጣቸውና እንግዲህ እንኳን አይደለም እስር ቤት አመት አይደለም ብዙ ወራቶች አይደለም እንዲያው ወር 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 ብቻም አይደለም እስቲ እንዲያው ለሳምንት ያኔ እኛ 3 ወር እንደዚህ ስራ ድፍት አድርጎና ኧረ እንዲያው አሁንስ ኢጃዛ መረኝ የምንል ሰዎች አለን። እነሱ ግን አመት 2 አመት እስር ቤት ያሳለፉ አቤት ስንት ናቸው። አላህ ፈረጁን ይስጥልን፣ ሀገራችንም ሰላም ያድርግልን። ዱዓ እንደራረግ ወገኖች፣ የእውነቴን ነው የምላችሁ፣ ዱዓ እንደራረግ። ኢንሻአላህ ብዙ ቪዲዮና በቃ እጨርሳለሁ ማለት ነው። በያለንበት ኢንሻአላህ ዱዓ እያደረግን ኢዳችንን እንቀበል። እስር ቤትም ላሉት እንዲድኑ የታሰሩትም እንዲፈቱ ለሀገራቸው እንዲበቁ ህፃናት፣ ሴቶች፣ ወንድሞች ብዙ ወጣቶች ነው የታሰሩት። ብዙ ወጣቶች ትናንት ከአየር ላይ ሲወርዱ ሳያቸው እነዚህ ወጣቶች ለሀገር ምን ያህል እንደሚበቁ እየታወቀ እንደዚህ እየሆነ ነው ያለው። የምንችለው ዱዓ እናድርግላቸው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።